80% የሚሆኑ ነፍሰ ጡር ሴቶች መጠኑ ቢለያይም በእርግዝናቸው ወቅት ላይ ማቅለሽለሽ ስሜት ይሰማቸዋል። ግማሽ የሚሆኑት ነፍሰ ጡር ሴቶች ደግሞ የማቅለሽለሽ ስሜትና ማስመለስ ወይም ደግሞ የጠዋት ህመም የሚባሉ ያጋጥማቸዋል። ይህ በተለይም እንግዲህ በመጀመሪያዎቹ 3 ወራት ላይ ይበልጥ ይታያል። የጠዋት ህመም ምልክቶቹ በአብዛኛው መታየት የሚጀምረው እርግዝና ከተፈጠረ በመጀመሪያው 5 ወይም 6 ሳምንታት ውስጥ ነው። እንግዲህ የጠዋት ህመም ይባል እንጂ በቀን ውስጥ በየትኛውም ጊዜ ሊከሰት ይችላል። አንዳንድ እናቶች ላይ ጠዋት ጀምሮ ቀኑን እየገፋ ሲሄድ የማቅለሽለሽ ምልክቶች ይቀንሳሉ። የጠዋት ህመም ምልክቶች አንዳንድ ነፍሰ ጡሮች ላይ ደግሞ ማታ ሊሆን ይችላል የሚመጡት። እንግዲህ በእርግዝናቸው ጊዜ ደግሞ ምንም አይነት የማቅለሽለሽ ስሜት የማያጋጥማቸው እናቶችም አሉ። እናም እንግዲህ በዚህ ቪዲዮ ላይ እንግዲህ የጠዋት ህመም መንስኤው ምንድን ነው፣ ምልክቶቹስ፣ እንዲሁም ጽንሱ ላይ ስለሚያመጣው ተጽዕኖና አጠቃላይ ሕክምናው ምን ይመስላል የሚለውን በዚህ ቪዲዮ ላይ ወደ እናንተ የማደርስ ይሆናል። ከዛ በፊት ግን ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንግዲህ አሁን በቀጥታ ወደ ጉዳያችን ስናልፍ እንግዲህ የጠዋት ህመም ምልክቶቹ ምንድን ናቸው ከሚለው ስንጀምር እንግዲህ የጠዋት ህመም ምልክቶቹ ማስመለስ፣ ማቅለሽለሽ እንዲሁም የሚወጣ ባይኖርም ለማስመለስ መሞከር ወይም ደግሞ መቃጣት እንዲሁም ምራቅ መብዛት ዋነኞቹ ምልክቶች ናቸው። እንግዲህ የሚታዩት ምልክቶች ክብደትም ሆነ የሚከሰቱበት ፍጥነትም ሆነ ርዝመት ከሴት ሴት ይለያያል። ለምሳሌ አንዳንድ ሴቶች ምልክቶቹ ከበድ ብለው ለሰዓታት ሲቆዩ፣ አንዳንዶች ደግሞ ቀለል ያለ ስሜት ያም ለአጭር ጊዜ ብቻ ሊኖራቸው ይችላል። እንግዲህ የጠዋት ህመም መንስኤው ምንድን ነው የሚለውን ስናይ እንግዲህ የጠዋት ህመም ትክክለኛ መንስኤው ባይታወቅም ከእርግዝና ጋር ተያይዞ በሰውነት ውስጥ በሚፈጠር ፈጣን የሆርሞን መጨመር ነው ተብሎ ይገመታል። እንግዲህ ማስተዋል ያለባችሁ እንግዲህ የጠዋት ህመም ሲከሰት ጽንሱ ታሟል ማለት አይደለም። እንግዲህ ከዚህም በተጨማሪ ከዚህ በፊት የወሊድ መከላከያ ሲወሰድ ማቅለሽለሽና ማስመለስ ከነበረ አሁንም በእርግዝና ወቅት ላይ የጠዋት ህመም ሊከሰት ይችላል። እንዲሁም እንግዲህ በመኪና ወይም ደግሞ በአውሮፕላን ሲኬድ ከሌሎች የተለየ የማዞርና የማቅለሽለሽ ስሜት ካለ አሁንም በእርግዝና ወቅት ላይ የጠዋት ህመም ይከሰታል ማለት ነው። እንግዲህ የጠዋት ህመም ጽንስን ይጎዳል የሚል ጥያቄ ይነሳል። እንግዲህ ከባድ ያልሆነ ማቅለሽለሽ እናም አልፎ አልፎ የሚከሰት ማስመለስ በጽንስ ጤንነት ላይ የሚያመጣው ጉዳት የለም። እንግዲህ በቂ ፈሳሽ መውሰድ እስከቻለችና የተመገበችው ምግብ የተወሰነ ረግቶ ከቆየላት በመጀመሪያዎቹ 3 ወራት ነፍሰ ጡሯ ሴት ክብደት ባትጨምርም ብዙ ችግር ላይሆን ይችላል። እንግዲህ ብዙውን ጊዜ የምግብ ፍላጎት ከመጀመሪያዎቹ 3 ወራት በኋላ ተመልሶ ስለሚመጣ ያኔ በእርግዝና ጊዜ የሚጠበቀው የክብደት መጨመር አብሮ የሚመጣ ይሆናል ማለት ነው። ነገር ግን ከዚህ በተቃራኒው ከባድ የሆነና ለረዥም ጊዜ የሚቆይ ማስመለስ ጽንሱን ያለ ጊዜው እንዲወለድ እንዲሁም ሲወለድ ከሚጠበቀው ያነሰ ክብደት እንዲኖረው እንዲሁም የእድገት ደረጃውም እንዲዘገይ ሊያደርግ ይችላል። ከባድ የጠዋት ህመም ያጋጠማት እናት በጊዜ ሐኪም ጋር ሄዳ ሕክምና ማግኘት ይኖርባታል። ሕክምናውም እንግዲህ በእናትም ላይ ሆነ በልጁ ላይ ሊከሰት የሚችለውን ችግር ይከላከላል። ይሁንና እንግዲህ የዚህ አይነት ከባድ የጠዋት ህመም የሚከሰተው ከ100 ሴቶች ላይ በ3ቱ ብቻ ነው ማለት ነው። እንግዲህ ምን ማድረግ ይቻላል የጠዋት ህመም ሲከሰት ለሚለው እንግዲህ ሆድ ባዶ እንዳይሆን ቁርስ፣ ምሳና እራት ተጠብቆ ሶስት ብዙ ከመብላት ከ5 እስከ 6 ጊዜ ምግብን በትንሹ ከፋፍሎ መመገብ ያስፈልጋል ማለት ነው። በአንዴ ብዙ ምግብ ከምትመገቡ በትናንሽ አርጋችሁ 5 6 ጊዜ ብትመገቡ የጠዋት ህመምን እንድታሳንስ የሚያደርግ ይሆናል ማለት ነው። እንግዲህ ከፍተኛ ሙቀት የጠዋት ህመም ምልክቶችን ሊቀሰቅስ ወይም ደግሞ ሊያባበስ ስለሚችል ይህንን ማስተካከል ይኖርባችኋል። እንግዲህ በእርግዝና ክትትል ጊዜም ሐኪም ያዘዘውን ቫይታሚን በተገቢው መንገድ መውሰድ፣ ቫይታሚን መውሰድ ከሌሎች ጥቅሞቹ በተጨማሪም ህመሙ ከባድ እንዳይሆን ያግዛል። እንግዲህ ቫይታሚኑ በባዶ ሆድ መውሰድ ማቅለሽለሽን ሊያባብሰው ስለሚችል ከምግብ በኋላ መውሰድ ይመረጣል ማለት ነው። እንግዲህ የማቅለሽለሽ ስሜትን ሊጨምሩ የሚችሉ ሽታዎችን ማራቅ ወይም ደግሞ ምግብ ሆነ ሌሎች እንደዚህ አይነት ስሜቶችን ሊያመጡ የሚችሉ ሽታዎች አሉ። እነሱን ማራቅ ይኖርባችኋል ማለት ነው። እንዲሁም ጠዋት ከአልጋ ከመውረዳችሁ በፊት ደረቅ ያሉ ምግቦችን ለምሳሌ ስኳር የሌላቸውን ደረቅ ብስኩቶችን ብትበሉ ሆዳችሁን ለማረጋገጥ እንዲሁም የማቅለሽለሽ ስሜቱን እንዳይጨምር ወይም ደግሞ እንዳይጀምር ጭራሹኑ ሊያግዝ ይችላል ማለት ነው። እንዲሁም ቅባትና ቅመማ ቅመም የበዛባቸው ምግቦችን መተው፣ የማቅለሽለሽ ስሜቱ ሲመጣ በቀላሉ ሊፈጩ የሚችሉና ጠንካራ ጣዕም የሌላቸው ምግቦች መመገብ፣ ለምሳሌ እንደ ሩዝ፣ የዶሮ ሾርባ፣ ሙዝ ያሉ ወዘተ ምግቦችን መመገብ ይኖርባችኋል። እንዲሁም በረዶ መምጠት ወይም ደግሞ ውሃ መጠጣት እንዲሁም ሻይ ቅጠል ያልበዛበትን ሻይ መጠጣት የማቅለሽለሽ ስሜቱን ለመቀነስ የሚረዱ ሌሎች አማራጮች ናቸው ማለት ነው። በአጠቃላይ እንግዲህ ብዙ እናቶች ላይ የጠዋት ህመም ከመጀመሪያዎቹ 3 ወራት በኋላ ይጠፋል። ይሁንና እንግዲህ አንዳንድ እናቶች ላይ እርግዝና መጨረሻዎቹ ወራቶች ላይም ሊቆይ ይችላል። እንግዲህ ምልክቶቹ በጣም ሊረብሹ ስለሚችሉ ከሐኪማችሁ ጋር ምክር ወይም ደግሞ መፍትሄ መጠየቅ ይኖርባችኋል ማለት ነው። እንግዲህ ቀጣይ የምገልጽላችሁ ምልክቶችንም ስታዩ በአፋጣኝ ሐኪም ማየት ይኖርባችኋል ማለት ነው። ለምሳሌ እንግዲህ ስትቆሙ የሚያዞራችሁ ከሆነ፣ መፍሰስ፣ ከባድ ህመም፣ ሽንት መቀነስ ወይም ደግሞ የሽንት ቀለም መቀየር፣ ክብደት መቀነስ እንዲሁም የሚያስመልሳችሁ ደም የቀላቀለ ከሆነ፣ ከባድ የሆነ ማስመለስ ሁሌ ካለ ወይም ደግሞ በቀን ውስጥ ብዙ ጊዜ የሚያስመልሳችሁ ከሆነ፣ ከባድ የራስ ምታት ካለ፣ ማስመለስና ማቅለሽለሹ ከእርግዝና 20ኛ ሳምንት በኋላም ከቀጠለ፣ እንዲሁም ምግብ ተመግባችሁም ሆነ ውሃ ጠጥታችሁ አልረጋ ብሎ የሚያስቸግራችሁ፣ በተለይም እንግዲህ ክብደት መቀነስ ከጀመራችሁ፣ ይህ ሲፈጠር በሰውነታችሁ ውስጥ ያለው ፈሳሽ በጣም ቀንሶ የራሳችሁንም ሆነ የጽንሱን ጤና ሊያቃውስ ይችላል። እንዲሁም ማቅለሽለሽ ስሜቱን በጣም ከረበሻችሁ ሐኪም አማክራችሁ መድኃኒት መውሰድ አማራጭ ሊሆን ይችላል ማለት ነው። ስለዚህ ከላይ የጠቀስኩላችሁ ነገሮች ሲያጋጥማችሁ በአፋጣኝ ሐኪም ማማከር ይኖርባችኋል ማለት ነው። እንግዲህ እንደ አጠቃላይ ግን የጠዋት ህመም በመጠኑ ከሆነ ጽንሱን ሊጎዳ አይችልም ማለት ነው። ስለዚህ ትንሽ ጠንከር ያለ ሲሆን ደግሞ ወደ ሐኪም መሄድ ይኖርባችኋል ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ የነበረ በዚህ ቪዲዮ ላይ ሀሳብ፣ አስተያየት እንዲሁም ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል ማለት ነው። በቀጣይ እንግዲህ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።